የእስልምና ጉዳዮች ምክር ቤት የኮሮና ቫይረስ ስርጭትን ለመከላከል በመስጊዶች የሚደረግ የጸሎት ጊዜ መቀነሱን አስታወቀ። ምክር ቤቱ ቫይረሱን በሚመለከት ሁሉም ሕብረተሰብ ከባለሙያዎች የሚሰጠውን ምክር ተግባራዊ በማድረግ ከጥፋት መንገድ እንዲመለስ መልእክታቸውንም አስተላልፏል። ሰላማዊት ደበበ ተጨማሪ አላት።
በዓለም አቀፍ ደረጃ በወረርሽኝ መልክ የተሰራጨው ኮሮና ቫይረስ ሀገራት መቆጣጠር እስኪሳናቸው ድረስ ከፍተኛ በሚባል ሁኔታ ተስፋፍቷል። ኢትዮጵያም እየተንከባለለ የመጣውን ቫይረስ ለመከላከል የጤና ጣቢያዎቿን በማጠናከርና ለዜጎቿ ግንዛቤ በመስጠት ስርጭቱን ለመግታት ጥረት እያደረገች ነው። የቫይረሱን ትክክለኛ መንስኤ በተመለከተ የተለያዩ መረጃዎች የወጡ ቢሆንም የሃይማኖት አባቶችና ሃይማኖተኞች ግን በወረርሽኝ ደረጃ በዓለም የተንሰራፋው በሽታ የሰው ልጅ ክፋት ስለበዛ መሆኑን ያስረዳሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ቫይረሱ የዓለም ሕዝብ በተሳሳተ መንገድ እየተጓዘ መሆኑን አመላካችነቱን ገልጸው ከጥፋት ለመመለስ ከፈጣሪ የተላከ ቅጣት መሆኑን የሃይማኖት አባቶች ቫይረሱን በተመለከተ በሰጡት መግለጫ አስረድተው ነገር ግን የባለሙያዎችን ምክር በመውሰድ መከላከያ የተባሉ ነገሮችን መተግበር እንደሚገባም አሳስበዋል።
መከራ የሚወርደው በኃጢአት ብቻ እንጂ በሌላ አይደለም። ፈጣሪ ባሪያዎቹን የመጉዳት ፍላጎት የለውም። ነገር ግን አመፃቸው ወሰን ሲያልፍ ሊመክራቸው ሊያስታውሳቸው መጠነኛ መከራ ይለቃል። የእኛን ሰዋዊ ዘዴዎች፣ ብልሃቶች በሕክምናም በመከላከልም በመጠንቀቅም ማድረግ ያለብን እንደተጠበቀ ሆኖ ተገቢ ነውና አሁን የተነሱትም ሆነ በተለያየ ሚዲያ የሚነገሩት የጤና ሙያተኞች የሚመክሩትም ምክር እንደተጠበቀ ሆኖ አላህን ለምን፣ ተውበት እናድርግ፣ ይቅር እንባባል፣ የተበደሉ ክፍሎችን በደላቸው እንዲነሳላቸው እናድርግ።
በመግለጫው ህዝቡ ቫይረሱን በተመለከተ በየሃይማኖቱ ለፈጣሪው ይቅርታ ሊጠይቅና ሊጸልይ እንደሚገባው የተነገረ ሲሆን ምክር ቤቱ ቫይረሱን ለመከላከል በሚል በመስጂዶች የሚደረግ የጸሎት ጊዜና የሃይማኖቱ ተከታዮች በሃይማኖት ስፍራው ከ10 ደቂቃ በላይ እንዳይቆዩ የተወሰነ መሆኑን ገልጿል።
ሙስሊሙ ማህበረሰብ በቀን 5 ጊዜ በመስገጃ ቦታዎች ላይ በጋራ በመስጂዶች ላይ የሚሰባሰብ እንደመሆኑ መጠን ይህንን ስብስብ ለራሱ በራሱ ለበሽታው መሰራጨት risk ሊሆን ስለሚችል በከፍተኛ ሁኔታ እዚህ ላይ ታስቦበት የተሰጠ ነው። ለአሁኑ ባለው ደረጃ ላይ በሽታው ስርጭት በጣም አስጊ ደረጃ ላይ የደረሰ ስላልሆነና በሀገራችን እንኳን 6 ሰዎች ብቻ የተጠቁበት ከመሆኑ አንጻር የጀማዓና የጁምዓ ሰላቶች እንዲቀጥሉ ይሆናል። ነገር ግን በከፍተኛ ሁኔታ የጊዜውን ሂደት በጣም በከፍተኛ ሁኔታ የማሳጠር ፈትዋን የተሰጠው፣ ይህም በተቻለ አቅም በእያንዳንዱ መስጂዶች የሚሰገዱ የጋራ ስብስብ ሰላቶችና በአርብ ዕለት ደግሞ የሚከናወነው ብዙ ሰው በጋራ ተሰባስቦ የሚሰግደው የጁሙዓ ሰላት የሚባለው የደቂቃው ከ10 ደቂቃ እንዳይበልጥና እንዳይዘል አብዛኛው ሰው ከመስጂድ ሰላቱን ከሰገደ በኋላ በፍጥነት ከዛ ቦታ ራሱን እንዲያርቅ ነው የታሰበው። ከዛ
በተጨማሪም ለደህንነት ሲባል የመስገጃ ምንጣፎችን ሁሉም ለየግሉ ይዞ በመምጣት እንዲሰግድና ለሃይማኖት ስርዓቱ ሲል ከዚህ ቀደም የሚተገብራቸውን የእጅ መታጠብም ሆነ ንጽህና መጠበቅን አጠናክሮ እንዲቀጥል ነው ያሳሰቡት።
እንደሚታወቀው በቀን 5 ጊዜ ውዱእ አለ። አሁን በተጨማሪ ያው አሁን ከጥንቃቄ ከተቀመጡት ነገሮች አንዱ ያው እጃችን በሳሙና በተለያየ ነገር መታጠብ፣ ሰውን አልኮል ምናምን መጠቀም፣ በዚህ በዚህ ጥንቃቄ ማድረግ ያስፈልጋል።
ከቫይረሱ ጋር በማገናኘት ማንኛውም ሸቀጥ ላይና ለቫይረሱ መድኃኒት ናቸው የተባሉ ለምግብነት የሚውሉ ነገሮችን ዋጋ ጨምሮ በመነገድ ለመበልጸግ የሚጥሩ ነጋዴዎችንም የሃይማኖት አባቶቹ አውግዘዋል። ከዚህ ባለፈም በሃይማኖት አስተምህሮቱ መሰረት ህብረተሰቡ መተሳሰብን፣ መደጋገፍንና መተዛዘንን በማጠናከር ያለው ለሌለው በመለገስ የችግር ጊዜውን እንዲያልፍ ጠይቀዋል።
ዝተዋል። እንዲህ አይነት በላ በሚመጣ ጊዜ ደግሞ ለደካሞች መራራትና ምጽዋት መለገስ ዋናው ነው። እድፈው አምዋጀል በላ ቢሰደቀት ወዱዓ፣ የፈተናን ማዕበል በምጽዋትና በጸሎት ተከላከሉት ብለዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ ለታመሙ ድጋፍ መስጠት፣ ለተራቡ መደጎም፣ ለታረዙ ማልበስ፣ በዚህ ላይ ብንረባረብ ጌታን ያስደስትና ያኔ አራሂሙነ የርሐሙሁም ረህማን፣ ለደካሞች የሚራሩትን ረህማንም ይራራላቸዋል ባለው መሰረት ይህን ችግርን ሌሎችንም ሊያነሳልን ይችላል ማለት ነው።
በኢትዮጵያ ያለው የኮሮና ቫይረስ የስርጭት መጠንና የተያዙት ሰዎች ቁጥር አናሳ መሆኑ ህዝቡ ራሱን ከመጠበቅና በቫይረሱ ላይ እርምጃ ከመውሰድ ሊያዘናጉት አይገባም ሲሉም ተናግረዋል።